ወገኖቼ እናውቃለን፣ በዚህ ዘመን በብዙ መከራችሁ የእግዚአብሔርን ቃል ቁጭ ብላችሁ እዚህ እየሰማችሁ ነው። በዚህ መከራችሁ የእግዚአብሔርን ቃል እየሰማችሁ ከማጉረምረም ይልቅ ምስጋናን ያበዛችሁ እናንተ ሆይ ደስ ይበላችሁ። እንሰማለን፣ ልብ ይሰብራል። በጠንቋዮችና በመተተኞች፣ በደጋሚዎችና በመናፍስት ጠሪዎች፣ ልጆች በእናት ላይ፣ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተዉ የተጠላሉ ስንት ናቸው። ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ። አያችሁ፣ በመባረርም በመገፍተርም በመጣልም በመጠላትም በመተውም እግዚአብሔርን እንመስለዋለን። ደዌያችሁን፣ መከራችሁን፣ መገፋታችሁን፣ መጎሳቆላችሁን፣ መባረራችሁን፣ መገፍተራችሁን፣ መሰደዳችሁን፣ መራቆታችሁን፣ መጠምዘዛችሁን ይህን ሁሉ ስለ ክርስትናና ስለ እውነት ብላችሁ ከተቀበላችሁ፣ በዚህ ደግሞ በአኮቴት በምስጋና ካሳለፋችሁ እንዳትረሱ። ይሄ የመዳናችሁ ምልክት እንጂ የመጥፊያችሁ ምልክት አይደለም። ቤተክርስቲያን በሁለት አይነት መንገድ ታብባለች ይላል። አንደኛው በመከራ ዘመን ባለ የደም ሰማዕትነት ታብባለች ይላል። ሁለተኛው በሰላም ዘመን ባለ ምናኔ ታብባለች ይላል። እና መከራ ማበበያዋ ነው ይኸው ይላል። እግዚአብሔርን መምሰል እስክናገኝ ድረስ ቢያስፈልግ በልዩ ልዩ ፈተና ያሳልፈናል። እግዚአብሔር እንዲህ ባሉ የፈተናና የመከራ ዘመናት ወርቅ እያነጠረ ነው። ወርቅ አንጣሪው ማለት ይሄ ነው። አሁን እየተጓዝን ያለነው እግዚአብሔርን ወደ መምሰል ነው። ስብከቱ፣ ዝማሬው፣ ጸሎቱ፣ ምህላው፣ አጠቃላይ የቤተ ክርስቲያን ጉዞ እግዚአብሔርን ወደ መምሰል የምናደርገው ጉዞ ነው። ታዲያ እግዚአብሔርን በዚህ የመንፈሳዊ ሕይወት ጉዞ ውስጥ በምን እንመስለዋለን ካላችሁኝ፣ የምግባራት ሁሉ ራስ የሆነች እሱን የምታስመስለን አንድ የከበረች ሕይወት አለች። እሷ ምንድን ነች? ባጭር ቃል መከራ ናታ። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ ይላል፣ በመከራው እካፈላለሁ በሞቱም እመስለዋለሁ ይላል። ክርስቶስን የምታስመስለን ፍጹሟ መንገዳችን ከእሱ ጋር የምታዋህደን መከራችን ናት። ከፍ ካለ ደግሞ ሞታችን ናት። ስለሱ የምንሞታት ሞት ናት። እና በመከራ እሱን እንመስለዋለን ማለት ነው። አዎ፣ ጌታችን በግልጽ የነገረን እውነት ይህንን ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። አያችሁ፣ እሱ በመከራ እንዳለፈ ክርስቲያንም በመከራዎች ሊያልፍ ግድ ነው። መከራ common course ኣችን ነው። ለዚህ ነው በስሙ ልታምኑ ብቻ አልተጠራችሁም፣ ስለ እርሱ መከራ ልትቀበሉም ጭምር እንጂ የሚለን። ይህንንም አስታውሱ ክርስቲያኖች። ስንጠመቅ ቃል ኪዳን ስንገባ አንዱ የገባነው ቃል ኪዳን ስለ ስሙ መከራ መቀበል ነው ወገኖች። ስለ ስሙ መተው ነው። ስለ ስሙ መጠላት ነው። ስለ ስሙ መገፋት ነው። ስለ ስሙ መባረር ነው። ስለ ስሙ መራብ ነው። ስለ ስሙ መፈናቀል ነው። ስለ ስሙ መሰደድ ነው። ወገኖቼ የክብር ባለቤት መድኃኒታችን የተጠላ ከሆነ እኛን ይወደናል ዓለም ብላችሁ ታስባላችሁ? ተው እንጂ። የክብር ባለቤት መድኃኒታችን በዓለም የተገፈተረ ከነበረ እኛ እንድንታቀፍ ትናፍቃላችሁ? ተው እንጂ። እኔን ደግሞ ከጣሉኝ እናንተን ደግሞ ይጥሏችኋል ያለን አይደለም? እኔን ከጠሉኝ እናንተን ይወዷችኋል አለን? ወገኖቼ እሱ ከከተማ አስወጥተው ከሰፈር ውጪ አባረው የኢየሩሳሌም ቆሻሻ መጣያ ላይ ከሰቀሉት እናንተን ላያባረሯችሁ ነው? አያችሁ፣ በመባረርም በመገፍተርም በመጣልም በመጠላትም በመተውም እግዚአብሔርን እንመስለዋለን። ተገፈተርን የምትሉ ካላችሁ ደስ ይበላችሁ። ኢየሱስ ክርስቶስን መሰላችሁት።
ተውን የምትሉ ካላችሁ ደስ ይበላችሁ። አምላካችሁን መሰላችሁት። ምናልባት እግዚአብሔርን በማክበራችሁ፣ ልዑልን በመፍራታችሁ፣ ጉቦ በማለታችሁ ከስራችሁ የተሰደዳችሁ ካላችሁ፣ ስለ ቤተ ክርስቲያን መቆማችሁ ከስራ ቀላችሁ ካላችሁ፣ ምናልባት ኦርቶዶክሳውያን በመሆናችሁ ከንግድ የተባረራችሁ ካላችሁ፣ ምናልባትም ከሹመት የተሻራችሁ ካላችሁ፣ ክርስቶስን መሰላችሁ በመሰደዳችሁ፣ ስለ እውነት በመሰደዳችሁ፣ ስለ ጽድቅ በመሰደዳችሁ፣ ስለ ክርስትና በመገፋታችሁ አይክፋችሁ፣ ሆድም አይባሳችሁ። ምን እየሆንኩ ነው ዓለምን አጣው እንዳትሉ፣ እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ። በዚህ ዘመንም በሚጨረሻዎቹ ዘመንም በደቡብና በምስራቅ በምዕራብም መጠለያ እንኳን ቢያሰጧችሁ፣ ዋሻ እንኳን ቢነፍጓችሁ፣ ክርስትናን ስፍራ እንኳን ቢያሳጡት ምን እየሆንን ነው እንዳትሉ፣ እንደ አምላካችሁ እየተሰደዳችሁ መሆኑን እንዳትረሱ ወገኖቼ። እናውቃለን በዚህ ዘመን በብዙ መከራችሁ የእግዚአብሔርን ቃል ቁጭ ብላችሁ እዚህ እየሰማችሁ ነው። ምናልባት አንዳንዶቻችሁ ከዚህ ስትሄዱ የምትበሉት እንኳን ላይኖራችሁ ይችላል። በዚህ መከራችሁ የእግዚአብሔርን ቃል እየሰማችሁ ከማጉረምረም ይልቅ ምስጋናን ያበዛችሁ እናንተ ሆይ ደስ ይበላችሁ። በብዙ መከራችሁ የእግዚአብሔርን ቃል ቁጭ ብላችሁ ሰምታችኋልና ደስ ይበላችሁ። ከፍ ሲል ጌታችንን ዝቅ ሲል ደግሞ ሐዋርያትን መሰላችሁ፣ ደስ ይበላችሁ። በብዙ መከራ ቃሉን ስለጠበቃችሁ ደግሞስ በብዙ የኑሮ ውድነት በብዙ መከራ ትዳራችሁን አጽንታችሁ የጠበቃችሁ ሆይ ደስ ይበላችሁ። ብትራቡም ልጆቻችሁን ያልበተናችሁ፣ ብትጠሙ ሚስታችሁን ያልተዋችሁ እናንተ ባሎች ሆይ በብዙ መከራ የእግዚአብሔርን ቃል ኪዳንና ትዳር ያላፈረሳችሁ ደስ ይበላችሁ። ከፍ ሲል ጌታችንን ዝቅ ሲል ሐዋርያትን መሰላችሁ። በብዙ መከራ የእግዚአብሔርን ቃል ጠብቃችኋልና ምን እየሆንኩ ነው ካላችሁ ግራ ይበላችሁ፣ ሐዋርያትን እየመሰላችሁ ሰርቃችሁ ከብራችሁ አምሮባችሁ ተመችቷችሁ ልትኖሩ እየቻላችሁ ስለ እግዚአብሔር ፍቅር፣ ስለ ዘላለማዊ ሕይወት፣ ስለ ጽድቅ ብላችሁ መራብን የመረጣችሁ፣ ሰርቄ አይመቸኝ ይቅርብኝ ብላችሁ ይህን ዓለም የረገጣችሁ፣ በብዙ መከራ የእግዚአብሔርን ትእዛዛት እየጠበቃችሁ ያላችሁ ሆይ ደስ ይበላችሁ። ከወገኖቻችሁ የተገፈተራችሁ፣ ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ፣ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ። ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ፣ ደስ ይበላችሁ። ባልን እርግፍ አድርገሽ መተው ስትጪ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም፣ ልጆቼንማ አልበትንም፣ ለጽድቅ የተሰጠኝን ለመመጻደቂያማ አላረገው ብላችሁ ታግሳችሁ የምትጠብቁ ሆይ ደስ ይበላችሁ። የባልን ጥቂት አመል ተሸክማችሁ የምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ የምትኖሩ፣ ቢኮሰኩስም የታገሳችሁ፣ ቢሸክርም ያላፈረሳችሁ፣ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ፣ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ።
ድል የነሱ የሰማዕታትን ማህበር፣ ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል። በጠንቋዮችና በመተተኞች በደጋሚዎችና በመናፍስት ጠሪዎች ልጆች በእናት ላይ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተዉ የተጠላሉ ስንት ናቸው?
ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ
ደስ ይበላችሁ። ያልተበቀላችሁ፣ ያልተቀየማችሁ፣
በዝምታ መከራችሁን የቻላችሁ
ደስ ይበላችሁ።
ከወገናችሁ የመጣውን መከራ
የተቀበላችሁ ደስ ይበላችሁ። የእግዚአብሔርን ማህበር መሰላችሁ። በአልጋ ቁራኛ በደዌ ዳኛ የተቀመጣችሁ፣ በመተት አዳሾች የምትሰቃዩ አይዟችሁ። ትምህርት መማር ያቃታችሁ፣ ስራ አልሳካ ያላችሁ፣ ነገር የተገለባበጠ የመሰላችሁ፣
አንጀታችሁን ለመብላት ወይም ደግሞ ትርኢት ለመስራት ወይም ቃል ለማሰካካት የምናገረው እንዳይመስላችሁ።
ከወገናችሁ እንኳን ሳይቀር መከራ ብትቀበሉ የእግዚአብሔርን ማህበር መስላችኋልና ደስ ይበላችሁ።
ታዲያ ይህ ነገር በጣም ሊያስመርረን፣ በጣም ሊያስከፋን፣ በጣም ሆድ ሊያስብሰን፣ ወዮ ጠፋን ሊያስብለን ይገባል? አይገባም። ለምን?
የእግዚአብሔር ቃል እንዲህ ይላችኋል። የእግዚአብሔር ቃል እንዲህ ይለናል። ምን ይላል? በአንድስ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ ጥፋት ነው፣ ለእናንተ ግን የመዳናችሁ ምልክት ነው ይላል።
በአንድስ እንኳን አትደንግጡ፣ በአንድስ እንኳን አትሸበሩ፣ በአንድስ እንኳን እንግዳ የሆነ ነገር እንደመጣባችሁ አትቁጠሩ። ይህ ለአጥፊዎች ነው ጥፋት፣ ለእናንተስ
ለምትድኑት ግን የመዳናችሁ ምልክት ነው። ደዌያችሁን፣ መከራችሁን፣ መገፋታችሁን፣ መጎሳቆላችሁን፣ መባረራችሁን፣ መገፍተራችሁን፣ መሰደዳችሁን፣ መራቆታችሁን፣
መጠምዘዛችሁን
ይህን ሁሉ
ስለ ክርስትናና ስለ እውነት ብላችሁ ከተቀበላችሁ፣ በዚህ ደግሞ በአኮቴት በምስጋና
ካሳለፋችሁ እንዳትረሱ። ይሄ የመዳናችሁ ምልክት እንጂ የመጥፊያችሁ ምልክት አይደለም።
ይኸው የእግዚአብሔር ቃል ነው የሚለው።
ፊልጵስዩስ መልእክት ምዕራፍ 2 ቁጥር 28 በአንድስ እንኳ አትደንግጡ፣
ወዮ ጠፋን አለቀልን አትበሉ። ይሄ መጥፊያ አይደለም
ወገኖቼ።
መከራ መቀበል ሽንፈት፣ መከራ መቀበል አቅመቢስነት፣ መከራ መቀበል ሃይማኖት የለሽነት እንዳይመስላችሁ።
በዚህ ዘመን
ሃይማኖት ባይኖረን ነው መከራ የደረሰብን። ሃይማኖታችን ደካማ ብትሆን ነው ታመን አልጋ ላይ የወደቅ ነው። አጋንንት እንዲህ መከራ ያደረሱብን
እንዳትሉ፣
ተሸንፈን ነው እንዳትሉ።
እና እንግዲያውስ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ተሸንፎ ነው መከራ የተቀበለው። ወዶ ፈቅዶ ስለኛ ዘበእንቲአነ ስለኛ እንጂ መከራን የተቀበለው ተሸንፎ አቅመ ቢስ ሆኖ
አይደለም። ክርስቲያን ሆነ መከራን ከተቀበልክ
ተሸንፈ አይደለም፣ አቅመ ቢስ ሆነ አይደለም፣ ሃይማኖት የለሽ ሆነ አይደለም፣ አይደለም፣ አይደለም።
ምንም ሆናችሁ መከራ ብትቀበሉ እግዚአብሔርም የተዋችሁ እንዳይመስላችሁ።
እና እመቤታችን ቅድስት ድንግል ማርያም በዚህ ሁሉ የመከራ ሕይወት ውስጥ የኖረችው እግዚአብሔር ትቷት ነውን?
አይደለም።
ሕይወቱ ይሄ ስለሆነ ነው በሕፃንነቷ ወላጆቿን ያጣችው፣ በሕፃንነቷ ከመቅደስ ከምኩራብ የተባረረችው፣ በሕፃንነቷ
ወልዳ መታረሻ አታ የተሰደደችው የተባረረችው ልጇ ወዳጇ ቢተዋት ነውን? አይደለም። መከራ መቀበል መተው፣ መከራ መቀበል ሃይማኖት የለሽነት እንዳይመስላችሁ።
ወዳጆቹን ትቶ ነውን እንደዚህ አሰቅጣጭ መከራን የተቀበሉትን? አይደለም፣ አይደለም። እንደዚህ እንዳታስቡ ምዕመናን፣ እንደዚህ እንዳታስቡ። የእግዚአብሔር ቃል እንዲህ ይላል። ሁለት ማጽናኛ ቃሎች።
ታዲያ ይህ ሁሉ አስፈሪ አይደል? እንዲሆነ ነው የምንከተለው።
እንዲህ ይላል የእግዚአብሔር ቃል፣ አብረንም እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር ደግሞ አብረን ወራሾች ነን። እየሰማችሁ? አብሮ መክበር የሚፈልግ አብሮ መከራ ይቀበላል። አብሮ መከራ የተቀበለ አብሮ የርስቱ ምን ይሆናል? አብረን አብረን አብረን። የሰማችሁ? ከማጋ የትኛውንም መከራችሁን፣ ፈተናችሁን፣ መውደቃችሁን፣ አልጋ ላይ መዋላችሁን፣ መራባችሁን በምስጋና በአኮቴት ከተቀበላችሁ ቃል ኪዳን በየገድሉ የገባውን አላያችሁም? ከመከራዬ ጋር ቆጥረላችኋለሁ እኮ ይላል። ይደምረዋል። አብረ የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም እንዲሁ ይበዛል ይላል። ስቃዩ በእኛ ውስጥ ይቀጥላል ማለቱ ነው። ስቃዩ ቀጣይ። ምን አይነት ግፈኛ ነን እንዳትሉኝ፣ አብረን እንድንከብር። ታዲያ ከዚህ የበለጠ ማጽናኛ አብረ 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 አብረን። እነሆ ብር በእቶን እንደሚነጥር አንተንም በመከራ አንጥሬሃለሁ። የልጁን መልክ እስክንመስል ድረስ ገባ ወጣ ያደርገናል። መልኩን እንደ መስታወት እያብለጨለጭን እስክናሳይ ድረስ ወርቅ አንጣሪው ገባ ወጣ ያደርገናል። እግዚአብሔርን መምሰል እስክናገኝ ድረስ ቢያስፈልግ በልዩ ልዩ ፈተና ያሳልፈናል። ምን እንድንሆን? ምን እንድንሆን? እግዚአብሔር እንዲህ ባሉ የፈተናና የመከራ ዘመናት ወርቅ እያነጠረ ነው። ወርቅ አንጣሪው ማለት ይሄ ነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።